የህወሓት አክቲቪስቶች ወገቤን እያሉ ነው። በነገሮች የተሰላቹም ይመስላሉ። ዝም ብንል ችግሩ የከፋ የሆነብን፣ ብንናገር ሰሚ ጠፋ ብሏል። ወደ መቀለ የተላኩት እርዳታና ነዳጅ የጫኑ መኪኖች ጉዳይንም እንነግራችኋለን። ለጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ሆነ ለአፍሪካ ህብረት ስብሰባ አዲስ አበባን ያልረገጡት አኩርፈዋልም የተባለላቸው ፖል ካጋሜ አሁን ልደት ለማክበር ዩጋንዳ መገኘታቸው አጃይብ አሰኝቷል። ሩሲያ በኬሚካል መሳሪያ መመታቷ እየተዘገበ ነው። የቼቼንያው ፕሬዝዳንት ረመዳን አህመድ ሙባረክ በስማቸው ብቻ የሚፈሩ ሰራዊት ስላለን አሜሪካና ኔቶ አርፋችሁ ብትቀመጡ ይሻላል ብለዋል። ሰላም ጤና ከእናንተ ጋር ይሁን ውድ የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። አብራችሁን ቆዩ። ህወሓትና የህወሓት አክቲቪስቶች አሁን ያለበት ሁኔታ ምን ይመስላል? ጠላት እንዳይሰማ ወይም ኢትዮጵያውያን እንዳይሰሙ ብለን ዝም ብንል መሪዎቻችን ይተኛሉ። ችግሩን በአካል ተገኝተን ብንናገር የሚሰማን አካል የለም። እዚህ መተን ወይም ፌስቡክ ላይ ብንናገር ለጠላት አሳልፋችሁ ሰጣችሁን ይባላል። እንደ ጠላትም ተቆጥረን ይዘመትብናል። ታዲያ ምን ይሻላል ብለዋል አንዳንድ የህወሓት አክቲቪስቶች። ፍጹም ብርሃነ ከመቀለ በትናንትናው ዕለት በፌስቡክ ገጹ ካጋራው የተወሰደ ነው። የጁንታው ቡድን ለማንም የማይጠቅም መሰሪ ቡድን መሆኑ አንዱ ማሳያ ቀንደኛ ደጋፊዎቹ ጭምር እየተቃወሙት መሆኑ ነው። ከትናንትና በስቲያ ወደ ትግራይ እየተጓዙ እንደነበሩ የተነገረላቸው 74 የሰብአዊ ድጋፍን የጫኑ ተሽከርካሪዎች በትናንትናው ዕለት መቀለ ከተማ መግባታቸው ተነግሯል። በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም 2000 ሜትሪክ ቶን ሰብአዊ እርዳታ የጫኑ 74 ተሽከርካሪዎች በትግራይ ክልል መቀለ ከተማ መድረሳቸው ተረጋግጧል። ተሽከርካሪዎቹ የጫኑት የሰብአዊ እርዳታ በመቀለ ከተማ በሚገኝ መጋዘን ሲያራግፉ ድርጅቱ በትዊተር ገጹ ላይ በቪዲዮ አጋርቷል። ከሰብአዊ እርዳታው በተጨማሪ ነዳጅ የጫኑ አምስት ተሽከርካሪዎች መቀለ መድረሳቸው የዓለም የምግብ ፕሮግራም አስታውቋል። የፖል ካጋሜ ያልተጠበቀው የዩጋንዳ ጉብኝት በፕሬዝዳንት ሙሴቬኒ ልጅ የልደት በዓል ላይ መገኘትም እያነጋገረ ነው። የፕሬዝዳንት ሙሴቬኒ ልጅ ካይኔሩጋባ 48ኛ ዓመት የልደት በዓላቸውን አክብረዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ ከ4 ዓመታት በኋላ በኡጋንዳ ያልተለመደ ጉብኝትም አድርጓል። ጉብኝቱ በሁለቱም ሀገራት መካከል ለረጅም ጊዜ የቆየውን ውጥረት በማርገብ ግንኙነታቸውን ለማሻሻል የሚያግዝ ነውም ተብሎለታል። የሩዋንዳ ብሮድካስቲንግ ኤጀንሲ እንደዘገበው ከሆነ ካጋሜ ወደ ኡጋንዳ ያቀኑት ከኡጋንዳ አቻቸው ዩዌሪ ሙሴቬኒ ጋር ለመወያየት እንዲሁም በኡጋንዳ ቁልፍ ስልጣን እንዳለው በሚነገርለት የፕሬዝዳንቱ ልጅ ሙሆዚ ካይኔሩጋባ 48ኛ ዓመት የልደት በዓል ላይ ለመገኘት ነው። ሌተናል ጀነራል ሙሆዚ በሀገራቱ መካከል የተፈጠረውን ውጥረት እንዲረግብና መሪዎቹ ተቀራርበው እንዲነጋገሩ በማድረግ በኩል ከፍተኛ ሚና ሲጫወት እንደቆየ የሚታወቅ ነው። የኡጋንዳው የምድር ጦር አዛዥና የፕሬዝዳንቱ ልዩ አማካሪ ካይኔሩጋባ ባሳለፍነው ጥር ወር ላይ ለ3 ዓመታት ያክል ተዘግቶ የነበረውን የሁለቱ ሀገራት ድንበር እንዲከፈት በማድረግ በኩል ያበረከተው አስተዋጽኦም እንደ አብነት የሚጠቀስ ነው። በዚህ ጉብኝትም ቢሆን የሩዋንዳው ፕሬዝዳንት ፖል ካጋሜ ካምፓላ ሲገቡ ከተቀበሏቸው የአገራቱ ባለስልጣናት አንዱና ዋናው እሱ መሆኑ ከሩዋንዳ ፕሬዝዳንት ጋር ያለውን ግንኙነት መልካም የሚባል መሆኑን የሚያመላክት ነው ተብሏል። ይህ ብቻ አይደለም። ካይኔሩጋባ በቅርቡ በትዊተር ገጹ ላይ ፖል ካጋሜን አጎቴ ፖል ካጋሜን የነካ ሁሉ ቤተሰቤን እንደነካ ቆጥሯለሁ፣ ስለዚህም ቢጠነቀቁ ይሻላል በማለት ያጋራውን ጽሑፍ አነጋጋሪ እንደነበረም አይዘነጋም። የአሁኑ ጉብኝት ኡጋንዳ በሩዋንዳ መንግስት እንደ ሽብርተኛ ቡድን የሚቆጠረውንና ፖል ካጋሜን በጠመንጃ ከስልጣን ለማስወገድ የሚንቀሳቀሰውን የሩዋንዳ ናሽናል ኮንግረስ RNC መሪ የሆኑትን የቀድሞ የሩዋንዳ ኤታማዦር ሹም ካዩምባ ያሙዋሳን ከሀገሯ ማባረሯን ተከትሎ የተደረገ ሳይሆን አልቀረም ተብሏል። ኡጋንዳ አማጺ ቡድኑን በማስጠጋቷ ምክንያት ሩዋንዳ ቅር ተሰኝታ ነበረ። ካጋሜ ለመጨረሻ ጊዜ ኡጋንዳን የጎበኙት እንደ ፈረንጆቹ አቆጣጠር መጋቢት 2018 ነበር። ሁለቱ መሪዎች ከ1980ዎቹ እስከ 1990ዎቹ ጊዜያት ጥሩ የሚባል ወዳጅነት የነበራቸው ቢሆንም በኋላ ላይ አንዱ የአንዱን ተቃራኒ የሆኑትን ኃይሎች የስለላ ሰንሰለቶች፣ አፈናና አማጽያንን ይደግፋል በሚል ሲወነጃጀሉም ይደመጣል። ሌተናንት ጀነራል ሙሆዚ አባታቸውን ተክተው ኡጋንዳን በፕሬዝደንትነት ለመምራት በመዘጋጀት ላይ ናቸውም በሚል ሲነገር ሰነባብቷል። ሩሲያ በከባድ ኬሚካል ሚሳኤል ተመታለች። ከደቂቃዎች በፊት ሩሲያ ከዩክሬን በተወነጨፈ የኬሚካል ሚሳኤል የሩሲያ መሬት በዩክሬን ሚሳኤል እንደተመታ መረጃዎች ወጥተዋል። ይህንን ወሬ አሜሪካንን ጨምሮ ምዕራባውያን እየዘገቡት ይገኛሉ። ሩሲያ ግን ለማንም የማትመለስ ቢጠሯትም የማትሰማ ሆናለች። ጦራችን አስተማማኝ ነው፣ አይደለም አንድ ዓመት 100 ዓመት የመዋጋት አቅም አለው። ጦር አለን ብለን የምናወራው ትክክለኛ ጦር እንጂ ሊጥ አቡኪ አይደለም። በስማቸው ብቻ ኔቶ የሚጨነቅባቸው የጦር ሰራዊት አለን። የቼቼንያው ርዕሰ ብሔር ረመዳን አህመድ ሙባረክ የአሜሪካ የጦር መሪና የውጭ ጉዳይ ሚኒስትር ዩክሬንን ከጎበኙ በኋላ የሰጡት አስተያየት ነው። የሞስኮ ቤተ መንግስት ቃል አቀባይ በበኩሉ አሜሪካ ትዕግስት አታቅም፣ ሰው ሲታገሳት የፈራት ይመስላታል። ትዕግስትም ቢሆን ልክና መስመር አለው። የመጨረሻ ትዕግስታችንን እየተፈታተነች ነው። እኛ ግን መቼና እንዴት ምን ማድረግ እንዳለብን ተጽፎ ተቀምጧል ብለዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሩሲያ በዚህ አካሄድ ከሄደች ጦርነቱን ማሸነፏ አይቀርም ብለዋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን አሜሪካ አዛዥ አዛዥ መጫወቷን ማቆም አለባት፣ የበፊቱን የብልጣብልጥ አካሄድ የሙጥኝ በማለት እንደ ጌታ ታዘዙኝ ማለቷን ማቆም አለባት ብሏል። በቱርክ የውጭ ዲፕሎማሲ ግንኙነትና በቱርክ ፖለቲካዊ፣ ኢኮኖሚያዊ ነገሮች ጥልቅ እያለች እንዲህ ብታደርጉ የሚል አስተያየት መስጠት ቱርክን መናቅ ነው። ከዚህ በኋላ ተከባብረን እንኖራለን እንጂ ማንም የማንም አለቃ መሆን አይችልም ሲሉ ቱርክን በመጎብኘት ላይ ላሉት አንቶኒዮ ጉቴሬዝ በሰጡት መግለጫ አሳውቀዋል። የህዳሴ ግድቡን እንቅስቃሴ በየቀኑ በፎቶ እያነሳ ለሚልክላት የአሜሪካ ሳተላይት ክፍል በዓመት 200 ሚሊዮን ዶላር መክፈሏን እንድታቆም የግብፅ የተቃዋሚ ፓርቲ ምክር ቤት ለፕሬዝዳንት አብዱል ፈታህ አልሲሲ በደብዳቤ ጠይቋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የአፍሪካ መሪዎች ኤማኑኤል ማክሮንን እንኳን ደስ አሎት ብለዋል። ጠቅላይ ሚኒስትር አብይ አህመድና ሌሎችም የአፍሪካ ሀገራት መሪዎች ኢማኑኤል ማክሮን በድጋሚ የፈረንሳይ ፕሬዝዳንት ሆነው በመመረጣቸው ደስታቸውን እየገለጹ ነው። ማክሮን ከትናንትና በስቲያ በተደረገው አገር አቀፍ ምርጫ ተቀናቃኛቸውን ማሪን ለፕንን አሸንፈዋል። ባለፉት 20 ዓመታት ከማክሮን ውጪ ለሁለተኛ ጊዜ የፈረንሳይ ፕሬዝዳንት ሆኖ የተመረጠ መሪም አልነበረም። ጠቅላይ ሚኒስትር አብይ አህመድ በይፋዊ የትዊተር ገጻቸው ወዳጄ ኢማኑኤል ማክሮን ለሁለተኛ ጊዜ ተመርጠህ ታሪክ በመስራት እንኳን ደስ አለህ፣ በሀገራችን መካከል ያለው ግንኙነት ተጠናክሮ ይቀጥላል ብዬ ተስፋ አደርጋለሁ ብለው ጽፈዋል። ማክሮን ቀኝ አክራሪዋን ማሪን ለፔንን ማሸነፋቸው በአውሮፓ ህብረት አባላት ዘንድ እፎይታን መፍጠሩም ተዘግቧል። ለፔን ስደተኞችን የማባረር፣ ፈረንሳይን ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ እንዲሁም ከአውሮፓ ህብረት የማስወጣት እቅድ እንዳላቸው ሲገልጹ ቆይተዋል። ለማክሮን የእንኳን ደስ አሎ መልእክት ካስተላለፉ አፍሪካዊ መሪዎች መካከል የአሁኑ የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋሉ ፕሬዝዳንት ማኪ ሳል ይገኙበታል። የሩዋንዳው ፕሬዝዳንት ፖል ካጋሜ በትዊተር ገጻቸው ላይ የማክሮን አመራር ከክፍፍል ይልቅ አንድነትን ያሰፍናል ብሏል። ማክሮን ከድል በኋላ ባደረጉት ንግግር የተከፋፈለውን የፈረንሳይ ህዝብ አንድ ለማድረግ ቃል ገብቷል። ማክሮን በተለይም በመካከለኛና ዝቅተኛ ገቢ ባላቸው ዜጎች ዘንድ ሲተቹም ቆይተዋል። የኑሮ ውድነቱን መቆጣጠር አለመቻላቸውም ከፍተኛ ተቃውሞን አስነስቶባቸዋል። የምርጫ ውጤቱ ይፋ ከሆነ በኋላ ለፔን ሽንፈታቸውን የተቀበሉ ሲሆን ያገኙት ድምፅ በራሱ ለፓርቲያቸው ትልቅ ድል እንደሆነም ተናግረዋል። ክቡራትና ክቡራን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ስለመረጣችሁን አብራችሁን ስላላችሁ ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ጤና ይስጥልን።